ኢትዮጵያን በድብቅ ሴራውና ሀገርን ለውጭ ጠላት በመሸጥና ጸጋና ክብሯን ሲበዘብዝ የነበረው የትግራይ ወራሪ ዘራፊና ጨፍጫፊ ቡድን ኢትዮጵያን ለማፍረስ ከውጭም ከውስጥም ባንዳዎችን ሰብስቦ የጦርነት ዘመቻ አካሂዷል፣ እያካሄደም ነው። ወራሪውና ዘራፊው ቡድን ሀገርን ለማፍረስ የመጀመሪያው ሀገሬ ብሎ የሚዘምረው የአማራ ክልል ሕዝብ ማጥፋት ነው ብሎ በክልላችን በተለያዩ አካባቢዎች ሰዎችን በመግደል ንብረትን እየዘረፈና እያወደመ ነው። በተለይም ደግሞ የሽብር ቡድኑ የክልላችን ዋና ከተማ ባህር ዳርን የጥፋት አውድማ ለማድረግ ቀን ከሌሊት የተንኮል ሴራውን እየሰራ ቢሆንም ሀገር ወዳዶቹና የቡድኑን ሴራና ጥፋት የሚረዱት የውቢቷ ባህር ዳር ነዋሪዎች ከጸጥታ መዋቅር ጋር በመቀናጀት ቀን ከሌሊት አካባቢውን በመጠበቅ የአሸባሪውን እኩይ ተግባር በማክሸፍ ተግተው እየሰሩ ይገኛሉ።
ሀገራችን ላይ የተቃጣው ጦርነት ለአካባቢያችን አጠቃላይ ለነዋሪው ሕዝብም እንደ ስጋት የምናየው በመሆኑ አካባቢያችን ነቅተን ካልጠበቅነ ከተለያዩ ችግሮች ሊጋለጥ ስለሚችል ሁላችንም ለአካባቢያችን secure ነን፣ ሁላችንም ራሳችን መጠበቅ አለብን በሚለው ተነሳሽነት ያው ወጣቱም ሽማግሌውም ሴቶችም ሁሉም በጋራ ወጥተው የሚረባረቡበት ነው።
ያለው የሀገሪቱ ነባራዊ ሁኔታ አይደለም በእኔ ደረጃ ሆኖ ህጻናትም አረጋውያንም ሁሉም ሰው ትንሽ ትልቅ ሳይል ያው የአገር ጉዳይ ስለሆነ የማንነት ጉዳይ ስለሆነ ሁሉም ሰው የየራሱን ቢችል ደንበሩን አገሩን እንዲያስከብር otherwise ደግሞ ቢያንስ የራሱን አካባቢ ነቅቶ መጠበቅ እንዳለበት ስለማስብ እኔም እንደ ዜጋ እና የራሴን መብት ለማስጠበቅ ከወጣቶች ጋር፣ ከወንዶች ጋር፣ ከአባቶች ጋር አብሬ ሁሌም አዋጁ ከወጣበት ቀን ጀምሮ እስካሁን ድረስ አንድ ቀን ተለይቼ አላውቅም። ሁሌም እጠብቃለሁ።
ከኬላ እስከ እግር ፓትሮል ድረስ በየቀጠናው ዙሪያውን ዳርና ዳርላ ዘን ወደዚህ አሸባሪ ቡድን ህወሓት እንዳይገባ የራሳችን አስተዋጽኦ እያደረግን እንገኛለን።
ካለው ከወቅታዊ የሀገሪቱ የጸጥታ ሁኔታን መሰረት አድርጎ መንግስት የአስቸኳይ ጊዜ አዋጅ አውጥቷል፣ በፌዴራልም በክልልም። እኛም ደግሞ ይህን መሰረት አድርገን የአካባቢ ሰላምና ደህንነት ከማስጠበቅ ማህበረሰባችን ከጠላት ጥቃት ለመከላከል ራሱን አደራጅቶ ራሱን እንዲጠብቅ ከማድረግ አኳያ ላይ ፖሊሳዊ የስራ ኃላፊነቶቻችንን መወጣት በሚገባ ልክ እየሰራን ያለንበት ሁኔታዎች አሉ።
ባህር ዳር ከተማ ውስጥ ባለው ወቅታዊ የጸጥታ ሁኔታ ጋር ተያይዞ ህብረተሰቡ ተደራጅቶ በተወሰነ መልኩ ሴቶችም እየወጡ ነው ያሉት፣ ወንዶችም እየወጡ ነው ያሉት፣ ወጣቱም አዛውንቱም ተደራጅቶ እየወጣ ነው ያለው። ከዛ ውጭ ከሚሊሻ ጋር ተያይዞም ከግል ታጣቂም ጋር ተያይዞ እየወጣ ያለበት ሁኔታ ነገር ያለው።
ከፖሊስ ጋር፣ ከሚሊሻ ጋር፣ ሌሎችም አጠቃላይ የጸጥታ ኃይሎች በቅንጅት እየተገናኘ እንዴት ነው ያለው ጥበቃ፣ ምን ችግር ገጠማቸው፣ ምን ጥሩ ነገር ሳለ የሚል ነገር አለ። እንደ አጠቃላይ በሀገር ላይ ያለው ስጋት ግን ሁሉም ህብረተሰብ በአስቸጋሪ ሁኔታ የሚመለከተው በመሆኑ ሁሉም ለዚህ ትኩረት ሰጥቷል። በጉልበቱም በሀሳብም በገንዘብም ሁሉም ተዋጽኦ ያደረገበት ሁኔታ ስለሆነ አሁን ያለው ተጨባጭ ሁኔታ አካባቢን ከመጠበቅ አንጻር የራስን አካባቢ ሰፈርን ከመጠበቅ አንጻር በተሻለ ነው። ያለውን የጸጥታ ስጋት ያለውን ሰርጎ ገብ ነቅሶ የማውጣትና ለሌላው ለአሸባሪው ኃይል የሚሆኑ ሰዎችን ለይቶ የጸጥታው ባለቤት በመሆን ህብረተሰቡ ከሰራ አሁንም ከዚህ በላይ የተሻለ ጸጥታና ሰላምና ደህንነት ይሰማናል ብዬ አስባለሁ። ሁሉም ሰው በዚህ አይነት በባለቤትነት የተንቀሳቀሰ ነው። ግን አሁንም የበለጠ መጠንከር አለ፣ መዘናጋት አለ። አንዳንድ ላይ አሁን ስራ ላይ በስራ አካባቢም ይሁን በተለያዩ ቦታዎች እንዲህ ወጣቶች ተሰባስበው አልባሌ ቦታ መጠጥ ቤት አካባቢ፣ ካራምቡላ አካባቢ የሚታይ እንዲህ ያለ ወጣ ገባ የሚል ነገር አለ። እነዚህ አካባቢ በደንብ ትኩረት አድርጎ መስራት ይጠበቅብናል ብዬ አስባለሁ።
ወጣቱ በዚህ ሰዓት እውነት ለመናገር ለሰከንድ ያክል እንቅልፉን እንኳን መተኛት የለበት። አሁን አገሪቱ ያለችበት ሁኔታ ይታወቃል።
እውነት ነው። በየቦታው ጃምቦ ቤት ላይ ቁጭ ብሎ፣ ጫት ቤት ላይ ቁጭ ብሎ የሚቅም ሰዓቱ አይደለም። ጃምቦ ቤት ልትቀመጥበት ቀርቶ እኔ እንጃ አለ፣ አንዳንድ ሰዎች አሉ። አሁን ላይ ግን ወጣቶቹ ጥሩ ነው፣ እንትኑ ስሜቱ ጥሩ ነው። አሁን ከነበራቸው እንትን ያ የመጠጣት የመቃም ምናምን ከዛ ልምዳቸው እየተቆጠቡ ወደ መልካሙ እንትን እየመጡ ነው።
የባህር ዳር ከተማ ነዋሪዎች አካባቢያቸውን ከጠላት በመጠበቅ ሰላሟን ከማረጋገጥ ባሻገር ወደ ግንባር ተሰልፈው ጠላትን ለመፋለም በታላቅ ሀገራዊ ስሜትና ወኔ ተነስተዋል።
እዚህ ሰፈር ላይ ብቻ መጠበቅ ብቻ አይደለም የኛ እንትናችን። እውነት ለመናገር እኛ መሳሪያ እስካገኘን ድረስ እዚህ መጠበቅ ሮንድ መሆን ብቻ ሳይሆን ግንባር ገብተን ጠላትን ተፋልመን ከገባበት ገብተን ድል ማድረግ ነው የምንፈልገው።
ግንባር ገብቼ መስዋዕት እንዲከፍልም ለማንኛውም ነገር ለሚመጣው ነገር ዝግጁ ሁኜ የበለጠ ካለሁበት ቦታ ነቅቼ የበለጠ ተነሳሽነት ፈጥሬ ማህበረሰቡንም እያነቃው አንድ የሀገር ጠቅላይ ሚኒስትራችን ግንባር እየተገኘ እኛ እዚህ ሰፈር መቀመጥ እንደሌለብን፣ መተኛት እንደሌለብን፣ አካባቢያችንን መጠበቅ እንዳለብን፣ አልፎ ተርፎም ግንባር ዘምተን ጠላትን መፋለም እንዳለብን በዛ አምናለሁ። ለማንም ሀገር እንደማንገዛና ማንም እኛ እንደማይደፍርን ይሄ ሁሉም ኢትዮጵያዊ ቁርጠኝነት የወሰደበትና
ግንባር ቀደም ሁኜ ለመዝመት ተመዝግቤያለሁ። እዚህ ብቻ ሳይሆን በጥበቃ ብቻ ሳይሆን ግንባር ድረስ ሂዶ አገርን፣ ሉዓላዊነትን፣ የራስን መብት፣ የሀገርን መብት እንደ ዜጋም የሚጠበቅብኝን ኃላፊነት ለመወጣት በማንኛውም ሰዓት ዝግጁ ነኝ። እኔ
በቁርጠኝነት በወኔ ነው የተነሳን ያለ ነው። ማለት ይሄ ምንም ማለት አይደለም። እዚህ ከተማ ውስጥ ያለውን ጁንታ ስግብግብ መያዝ አሁን እኛ በጥሩ ሁኔታ ነው ይሄን ስግብግብ ጁንታ እየያዝን ያለ ነው።
በባህር ዳር ከተማ ውስጥ አዳጊና ወዳጅ ተወላጅ መስለው አብረው የሚኖሩ ጸረ ሰላም ተልዕኮ አስፈጻሚዎችን በመለየት በሕግ ቁጥጥር ስር በመዋል የሽብር ቡድኑን ዓላማ በማክሸፍ ከፍተኛ ስራ እየሰሩ ይገኛሉ።
ይሄ ባንዳ ነው ተብሎ ተጠቁሞ አንደኛው የእሱ ጎረቤት የሆነው አይ እኮ እንደዚህ እንደዚህ ነው ብሎ የድሮውን ታሪኩን ጉርብትናው ምናምን አስቦ ከጎኑ የራሱን ጠላት አስቀምጦ ለሱ ከለላ የሚሆንበት አጋጣሚ አለ። ግን ይህንን ከለላ ግን ጎረቤቶቻችንም አካባቢውም እንዲያስወግዱ እየሰራን እንገኛለን። ብዙ ባንዳዎች እንዳሉ እናውቃለንም። የእናንተም የፖሊስ የጸጥታ አካልም ያው እኛ ጥቆማ እየሰጠንም እንገኛለን፣ እየተከታተልንም እየያዝንን ያለ ነው።
በተገቢ መንገድ ማስረጃዎችንም ይዞ ለፖሊስም የማሳወቅ፣ የተከራይና አከራይን ውሎችን በተመሳሳይ ማህበረሰቡ በነቂስ በ center officer ኦች፣ የቀበሌ ስራ አስፈጻሚዎች እጃቸውን በማስገባት የለየንበትና ይህንን ማስረጃ ተሰብስቦ መታወቂያቸው ፎቶኮፒ የተደረገ document አድርገን የያዝንበት ሁኔታዎች ያሉና አሁን የጠላት እንቅስቃሴ በከተማችን ላይ ሰርጎ ገብቶ የተለያዩ ወንጀሎች እንዳይፈጽም፣ ሌሎች አካባቢ ላይ እንደምንሰማቸው እኛ ላይም እንዳይከሰት ቀድመን ከመከላከል ከመዝጋት አኳያ ላይ ማህበረሰቡ ነቅቶ የጸጥታ አጋር ሆኖ እንዲሰራ ከማድረግ ኃላፊነቶቻችንን ግዴታዎቻችን ከመወጣት አኳያ ላይ መልካም ስራዎች እንዳሉ።
ከዛ ውጭ ግን አሁን በጥናት ሰዎችን የመያዝ ስራ እየተሰራ ነው። ያልያዝናቸው ግን ቀጣይ የምንይዛቸው ወይ ደግሞ አሁን ደግሞ የተያዙ በጥናት የያዝናቸው ሰዎች አሉና ወደ ህግ እንዲጠየቁ የሚያደርግ ስራ እየሰራ ነው ያለው።
መንግስት አሁን እንዳልኩ አሁን መሳሪያ ያስፈልጋል። በምንም አይነት አግባብ ማለት ነው። በቃ መሳሪያ ግድ ነው፣ ታጥቅ ኃይል ያስፈልገናል። እና መንግስት ይህንን ችግር ተመልክቶ እልባት በአስቸኳይ ቢሰጥልን መልካም ነው። ለሰላሙም ለደህንነቱ ያው አሁን አሁን የተፈጠረው ሁኔታ ይታወቃልና አስቸኳይ ምላሽ ቢሰጥን መልካም ነው።
ታጣቂም እኮ አብሮ ቢመደብ ችግር የለውም። ፖሊስም ቢሆን ተረኛ የሆነ ፖሊስ አብሮ ቢያመሽ ችግር የለውም። ክፍለ ከተማም ይሁን ክልሉም ይሁን ፖሊስ ጣቢያም ይሁን የሆነ ቢያንስ ሚኒሻ ወይም የሆነ ነገር አንዳንድ ሰው ታጣቂ የሆነ ኃይል ቢኖርልን ለኛ ጉልበት ይሆነናል የሚል ሀሳብ ስላለኝ ነው።
ከዚህ ጋር ተይዞ እያንዳንዱ ማህበረሰብም በየሰፈሩ የግል ታጣቂ ሚሊሻ እንዲወጣ እያደረገ ያለ ነው። የተወሰኑ ወጣቶች ጀሌያቸውን ወጣው የሚንቀሳቀሱበት ነገር አለ። እሱን በየአካባቢው ያለውን እንትን ክፍተቱን እንወስዳለን። ነገር ግን በየአብዛኛው ፌርማታ ዋና ዋና ቦታዎች ብቻ ሳይሆን ውስጥ ለውስጥም ፖሊስም የልዩ ኃይልም ጥበቃ እያከናወነ ያለው፣ በበለጠ ደግሞ አንዳንድ አካባቢዎች እንዳልካቸው የታጠቀ ኃይል ያልደረሰባቸው ይኖራሉ። ነገር ግን ህዝቡ መውጣት አለበት። አሁን ይሄ ምንድነው እንዳለው እያንዳንዱ ቤት ትጥቅ የሌለው የለም። በአዲሱ አሁን በተደረገው ትጥቅ የማስመዝገብ ሁኔታም ሁሉ ሰው በአብዛኛው አስመዝግበዋል። ከዚህ ጋር ተያይዞ ህዝቡ መውጣት አለበት፣ መጠበቅ አለበት። ከዛ ውጭ ደግሞ እኛም የጸጥታ ኃይሉን በጋራ እየተቀላቀለ ከአካባቢው ኦፊሰሮች ጋር እየሆነ የጥበቃ ስራውን በበለጠ ማጠናከር አለበት።
ሀገርን ለማፍረስ በሚያሴሩና ተልዕኮ ተቀባይ በሆኑ የውስጥ ባንዳዎች ላይ መንግስት ከወትሮው አሰራር በመውጣት ቆራጥ እርምጃ መውሰድ እንደሚገባም ተጠቁሟል።
አሁን ባንዳ የሚባሉ ሰዎች ተይዘው ተጠቁመው ፖሊስ ጣቢያ ላይ ከገቡ በኋላ ባልታወቀ ምክንያት ተይዘው በቃ ለፍርድ ይቀርባሉ ስንል ከሁለት ቀን በኋላ ተፈተው እኛ ጋር walk እያደረጉ ምናምን ታገኛቸዋለህ። እንግዲህ ተጠቁሞ የጸጥታ አካል የሚይዟቸው በምን አይነት አግባብ እንደሚለቀቁ አናውቅም። መለቀቅ የለባቸውም ብለን ነው እኛ የምናስብ። እነዚህ ሰዎች ከኛ ጋር ሆኖ እኮ ከባድ ከባድ ወንጀል እየሰሩ ነው ያሉት። ከኛ ከጎናችሁ ሆኖ እኮ ከግንባር ካለው ጠላት ኃይል እኮ እዚህ ጋር ሆኖ ነው እንትን እያሉ ያሉት እና መንግስት ጠበቅ ያለ እርምጃ በእነሱ ላይ ቢወስድ መልካም ነው ብዬ አስባለሁ።
በርካታ ከጸረ ሰላም ኃይል ጋር ተያይዞ ግንኙነት አላቸው የሚባሉ ሰዎችን እያዝን እያጣራ ምርመራ እየተጣራባቸው በፍርድ ቤት ምርመራ እየተጣራባቸው እያሉ ይቀጥሉም አሉ። እንዲሁም ደግሞ በጥርጣሬ ይዘናቸውም ወደ ማቆያ ያስገባናቸው ኃይሎችም አሉ። ይህን የሚያጣራ አጣሪ ኃይል ግብረ ኃይል አለ። እሱን ያጣራና ትክክለኛ ማስረጃ አግኝቶ አንድ ግለሰብ አይፈታም። በጋራ በቡድን ነው ይሄ ነገር የሚጣራው። እሱን አጣርቶ የመፍታት ስራዎች ይሰራል። ግን ማንኛውም ሰው መረጃ ይሰጣል። የተሰጠው መረጃ ሁላ ትክክል ነው አይደለም። ግን ያን የሚያጣራ ኃይል እያጣራ ተጠያቂ የሚሆን ከሆነ ወይም ደግሞ ጥርጣሬ ካለ ገና ፈርዘር የሚጠራ ነገር ካለ ወደ ማቆያ እየገባ ይህን የሚያጣራ የራሱን ቻለ የኦፕሬሽን ቡድን የሚመራ ኃይል አለ። ራሱን ቻለ የምርመራ ኃይል የሚመራ ቡድን አለ። ራሱን ቻለ የሚይዝ ኃይል አለ። ከዛ ውጭ ደግሞ የክትትል ስራዎች የሚሰራ ኃይል አለ እና ከዚህ ጋር ተያይዞ እንደተባለ ዝም ብሎ አሉታ ወሬዎች አሉ። ነገር ግን ይህን ለማስተካከል ወይም የመከታተል ስራ ከላይ ድረስ ያሉ አመራሮች ክትትል እያደረጉ ነው ያሉት።
የአንድን ሀገር ሰላም ለማስከበር በተለይም ደግሞ የወራሪውን ቡድን እኩይ ተግባር በማየትና በመስማት የምናርፍበት ጊዜ ባለመሆኑ ሁሉም ማህበረሰብ አካባቢውን በመጠበቅና በግንባር በመሰለፍ ሀገራችን የተደቀነባትን አደጋ በመከላከል የዜግነታችንን ልንወጣ ይገባል ሲሉ አሳስበዋል።
ሁላችንም ጠንክረን ይህ ሰላምና ደህንነት እስከሚረጋገጥ ድረስ፣ ሀገራችን ነጻ እስከምትወጣ ድረስ ከአሸባሪ ኃይል፣ ከተለያዩ ወረራዎች፣ የውጭም የውስጥም ጠላቶች በተነሳሱበት ወቅት ነው ያለነው እና ስለዚህ ማንኛውም ህብረተሰብ መተኛት የለበትም፣ መንቃት አለበት። አካባቢውን ራሱን መጠየቅ አለበት። ካሉባልታ ከተለያዩ ውዥንብር ወሬዎች ነፃ መሆን አለበት።
ሴትም ሆነ ወንድ ማንኛውም ሰው የሀገር ጉዳይ ስለሆነ፣ ይሄ የሉዓላዊነት ስለሆነ ራስን ከማስከበር አኳያ ሴት ወንድ ሳንል ሁሉም ሰው ወጥቶ መጠበቅ እንዳለበት ነው የሚሰማኝ።
የአማራ ክልል ህዝብ ሆይ በቃ በወኔ በልህ በተነሳሽነት በጀግንነት በወኔ እንነሳ። ሴት፣ ወንድ፣ ህፃናት፣ አዛውንት ሳንል።
የሀገርን ሕልውና ከመጠበቅ ነው። የጠላት እንቅስቃሴን ለመቆጣጠር፣ ለመለየት፣ ለይተንም እርምጃ ለመውሰድ የታሰበ ዓላማን መሰረት ያደረገ ነው የአስቸኳይ ጊዜ አዋጁ። ስለዚህ ይህንም ተገንዝቦ ማህበረሰቡ ማገዝ፣ መደገፍ፣ ይህን ነገር ደግሞ ማስቀጠል የሚቻልበትን መንገዶች መስራት መቻል አለብን የሚል ምክረ ሀሳብም አለኝ።
በየአካባቢው በነቂስ ወጥቶ ህዝቡን አካባቢ መጠበቅ አለበት። ወደ ግንባርም ደግሞ በፍላጎት እየዘመተ ይህን ጠላት መደምሰስ አለበት። አሁን ምንድነው እናንተ እንደታዘባችሁት የወጣ ኃይል አለ። ከዚህ የበለጠ ግን መውጣት አለበት። በቃ ከዚህ የበለጠ እያንዳንዱ ቤት ላይ አሁን እኛ አከራይ ተከራይ እየመዘገብን ያለነው አከራይ ተከራይ በእያንዳንዱ ቤት ማን አለ የሚለውን አልጋ ቤቶች አሉ፣ ወለል ቤቶች አሉ፣ የፍተሻ ስራ አለ። ይህን መስራት ያለበት ደግሞ ፖሊስ ብቻ አይደለም፣ ወይም ደግሞ ልዩ ኃይል አይደለም መስራት ያለበት፣ እያንዳንዱ ህዝብ መስራት አለበት። ስለዚህ እኔ ምንድነው የምለው ይህንን ነገር መጋራትና ይህን ችግር መፍታት የምንችለው ሁሉም ህዝብ ማህበረሰብ አብሮ በጋራ ሲሳተፍ ነው።